ታወቀ። በአማራ ክልል ምስራቅ ጎጃም ዞን ከ2 ዓመታት በኋላ 800 በላይ ትምህርት ቤቶች የተሟላ የተማሪዎች ምዝገባን አከናውነዋል። በዞኑ በ2018 የትምህርት ዘመን ከ790 ሺህ በላይ ተማሪዎች ይጠበቃሉ። ራሄል ፍሬው።
ደብረ ማርቆስ ከተማን ጨምሮ የምስራቅ ጎጃም ዞን በትምህርት ዘርፍ እጅግ ተወዳዳሪ ተማሪዎችን ከሚያፈልቁ አካባቢዎች አንዱ ነው። ሆኖም ባለፉት 2 ዓመታት በአካባቢው የጸጥታ ችግር ምክንያት በ18 ወረዳዎች የሚገኙ ከ800 በላይ ትምህርት ቤቶች በራቸው ተዘግቶ ከርሟል። ሆኖም ያ ችግር ዘንድሮ የሚቀጥል አይመስልም። ትምህርት የራባቸው ተማሪዎች፣ የልጆቻቸውን ህልም ማሳካት የሚሹ ወላጆች በትምህርት ቤቶች ግቢ ተገኝተዋል። ዞኑ ለተማሪዎች ምዝገባ ያወጀው የአንድ ጀንበር የምዝገባ ፕሮግራም እየተካሄደም ነው። የምስራቅ ጎጃም ዞን የተማሪዎች ምዝገባን አስመልክቶ ከኢቲቪ ጋር ቆይታ ያደረጉት የዞኑ ትምህርት መምሪያ ኃላፊ ጌታሁን ፈንቴ ባለፉት ዓመታት የጸጥታ ችግሩ መማር ማስተማሩ ላይ ያሳደረው ጫና ትውልድና ሀገርን ዋጋ ስለማስከፈሉ ያነሳሉ። ከግንቦት ወር ጀምሮ ከህብረተሰቡ ጋር በተካሄዱ የምክክር መድረኮች የተሰማው ቁጭት ግን ዘንድሮ ትምህርት በአዲስ እንዲጀመር ጉልበት የሰጠ ነው ሲሉ በአንድ ጀንበር ምዝገባውም የተረጋገጠው ይኸው ስለመሆኑ ይገልጻሉ።
ዛሬ አጠቃላይ የሙከራ ምዝገባ ነው እያካሄድን ያለ ነው። በዚህ የሙከራ ምዝገባ ያገኘነው ስኬት ምንድን ነው? የመጀመሪያውና ትልቁ ነገር ትምህርት የናፈቀው ማህበረሰብና ተማሪ መኖሩን በተግባር አይተናል። ከፍተኛ ግፊት ሳይፈልግ ተማሪዎቹ፣ ወላጆቹ ልጆቻቸውን ወደ ትምህርት ቤት ይዘው ያስመዘገቡበትን ሁኔታ በተግባር ለማየት ሞክረናል። ይህንን የተማሪ ምዝገባ ስራ በተመለከተ አጠቃላይ አፈጻጸሙን ገምግሞና አርሞ ለ2018 የተሳካ የትምህርት ስራ እንዲኖረን ከወዲሁ በርብርብ እየሰራን ያለንበት ሁኔታ ነው ያለው። በተማሪ ምዝገባ ሂደቱ ወላጆቹ ዋነኛ ባለቤት ሆነው ልጆቻቸውን ወደ ትምህርት ቤት በማስመዝገብ ደረጃ ባለቤት ሆነዋል። ባለፈው ዓመት ልጆቹን ያላስተማረ ወላጅ እና አገር አቀፍና ክልል አቀፍ ፈተና ያላስመዘገቡ ማነው ያላስፈተኑ ወላጆች ያሳደረባቸው ቁጭትና መጸጸት አሁን ለጀመርነው የተማሪ ምዝገባ ስራ ትልቅ አቅም ሆኖ እያገዘ መሆኑን በተግባር አይተናል ማለት ነው።
ሐምሌ 19 መደበኛ የተማሪዎች ምዝገባ እንደሚቀጥል የገለጹት ኃላፊው መማር ማስተማሩ እንዲጠናከር ሁሉም ርብርብ ሊያደርግ ይገባል ብለዋል።
በተወሰኑ ትምህርት ቤቶች ነው የጀመርነው። ገና ሰፊው ስራ ወደፊታችን ነው የሚመጣው። ነሐሴ 29 በምስራቅ ጎጃም ታሪክም የነበረውን ከፍታ የምናስመልስበትና ሁሉም ትምህርት ቤቶች ክፍት ሆነው የመማር ማስተማርና የምዝገባ ስራችን የሚጀመርበት ሁኔታ እንደሚሆን ተስፋ አደርጋለሁ። ለዚህ ደግሞ ሁላችንም ማህበረሰቡ፣ የትምህርት ማህበረሰቡም፣ የአካባቢ ማህበረሰቡም፣ ወላጆችም፣ ተማሪዎችም በየአካባቢው ያለው አጠቃላይ ታጥቆ የሚንቀሳቀሰው ኃይልም ጭምር ሳይቀር ለእነዚህ ህጻናት ሲል ትምህርት ቤቶች ክፍት ሆነው የተማሪው ምዝገባ ስራ ሰላማዊ በሆነ መንገድ እንዲከናወንና መማር ማስተማሩ ከየትኛውም ነገር ኮሽታ ነጻ ሆኖ መማር ማስተማር ስራው በሰላም እንዲሄድ የራሱን አበርክቶ መወጣት አለበት የሚል።
በምስራቅ ጎጃም ዞን በጸጥታ ችግሩ ጉዳት የደረሰባቸው ከ600 በላይ ትምህርት ቤቶች በትምህርት ለትውልድ መርህ እድሳት ተደርጎላቸውና የትምህርት ቁሳቁስ ተሟልቶላቸው ለአገልግሎት ዝግጁ ሆነው ተማሪዎቻቸውን እየጠበቁ ነው።
ቀደም ብለን በይጠብቁን ወደ ጠቆምናችሁ ጉዳይ እናልፋለን።